በቃ ዛሬማ ያበጠ ይፈንዳ እነግራታለሁ።
ይሄ ደግሞ ምን ሆኖ ነው እንደዚህ የሚያየኝ?
ቤዛ፣ አንዴ ላናግርሽ
ላናግርሽ እፈልጋለሁ ብለህ ቆመህ እንደምትጠብቀኝ በጣም እርግጠኛ ነበርኩ።
እንዴት እርግጠኛ ሆንሽ?
ያው ከኔ ፍቅር እንደያዘ ስለገመትኩ ይሆናላ።
ማ እኔ ሸበላው ያሬድ ነኝ ከአንቺ ፍቅር የሚይዘኝ?
ታዲያ ፍቅር ባይዝህ ነው መንገድ ዳር ላይ ዘፋኝ አምጥተህ የማትበላው ወፍ ምናምን እያልክ ያዘፈንክልኝ?
እሱ ሲያምርሽ ይቀራል።
እንግዲህ ያሬድ ፎንቃ ገብቶልህ ከሆነ ቻለው። ያው እንግዲህ አንተ እንዳልከው እኔ ቤዛ ማለት የማትበላ ወፍ ማለት ነኝ።
እኔ ያሬድ የምበላው የምፈልገውን ወፍ ብቻ ነው። እንዳንቺ አይነት ወፍ ደግሞ ለእኔ ብዙ type ያለች።
ምን አልክ? ምንም የሴት ልጅ ስሜት የማይገባ የሆንክ እንከፍ ነህ። እሺ።
ቆይ እሺ፣ አሁን ምን ሆኜ ነው? እኔ ራሴ እኮ በጣም ችግር ያለብኝ ሰው ነኝ። ቆሜ ያልኩት እኮ ማፍቀር የለ ነገራት ነው። አሁን ደግሞ ያደረኩት ሌላ። የምር ቤዛ፣ አንቺ በጣም ልክ ነሽ። በጣም እንከፍ የሆንኩ ሰው ነኝ።
ቆይ ግን ይሄ ልጅ የምሩን ፍቅር ይዞት ከሆነ እኮ አሁን የተናገርኩት ንግግር እውነቱ እንዳይናገር ያደረገው ይሆን እንዴ? አገባኝ፣ የራሱ ጉዳይ።
ቆይ ቦቸራ ለምን ነበር የፈለከኝ?
ስለ አንድ ነገር ላናግርሽ ፈልጌ ነው ያስጠራሁሽ።
እኮ ተናገራ። ምንድነው ማለት የፈለግከው?
ይኸውልሽ ሄርሜላ፣ እኔ ከሚኪ ጋር የተዋወቅኩት ኑሮዬን እዚህ በረንዳ ላይ ባረኩበት ሰዓት ነበር። በሰዓቱ እናቱን በሞት ስላጣ በጣም ተጎድቶ ነበር።
እሺ።
እናም ተዋወቅን። ከዛ መሄጃ ስላልነበረው አብረን መኖር ጀመርን። ከዛም
ከዛ ምን ሆናችሁ?
ለምን እዚህ ጎዳና ላይ ማደረን መረጥክ? ለምን እንደ ጓደኞች ሌላ ሰፈር ሄደህ አትኖርም ብሎ ጠየቀኝ።
ከዛ ምን አልከው?
ከአንዲት ሴት ፍቅር እንደተያዝኩና እሷን ስትወጣ ስትገባ ለማየት ይሄን ቦታ ምርጫ እንዳደረግኩ ነገርኩት።
የምርክና?
አዎ ሄርሜላ፣ ለምን ፍቅርን አልነገርካትም ሲለኝ በእኔና በእሷ መካከል ከፍተኛ የኑሮ ልዩነት ስላለ ድፍረቱን አጣው። በዛ ላይ ሳያት እርበተበታለሁ አልኩት።
እና እሱ ምን አለ?
አብሮኝ ሆኖ ሊያቀራርበኝና የጓደኝነቱን ሊያደርግ ቃል ገባልኝ።
እሺ።
ከዛም እንደምንም ብለን አናገርንሽ።
Oh my gosh፣ ብቻ ያቺ ሴት እኔ እንዳሉ።
አዎ ሄርሜላ፣ አንቺ ነሽ።
Seriously?
አዎ።
እና ያ ሁላ ቀልድና ጨዋታ አንተን ከኔ ጋር ለማቀራረብ ነበር?
እንደዛ ነበር ያሰብነው፣ ግን በቃ ሁሉም ነገር ሳናስበው የተገላቢጦሽ ሆነ።
ቆይ አሁን ይሄን ነገር ለምንድን ነው እየነገርከኝ ያለኸው?
ይኸውልሽ ሄርሜላ፣ ሚኪ ፒያሩን በጣም ነው የሚያፈቅራት። ያለ እሷ መኖር አይችልም። በቃ ከህይወታቸው እንድትወጪ ልለምንሽ ነው የመጣሁት።
ከዛ እኔ ከህይወታቸው ስወጣ አንተ ደግሞ እኔን ያንተ ልታደርግ?
እኔ በፍጹም እንደዛ አላሰብኩም።
ኧረ እባክህ።
አዎ ሄርሜላ፣ ከመጀመሪያም አንስቶ አንቺን ማፍቀር ይልካል ነበር።
ለምን?
ምክንያቱም ድሃ ስለሆንኩ፣ ቤቴ ጎዳና ስለነበር፣ ከፍቅር ይልቅ የሚያስፈልጉኝ ብዙ ነገሮች ነበሩ። ግን በቃ ተሳሳትኩ። ለዚህ ሁሉ ምክንያት ደግሞ ሆንኩ። በቃ።
ጨረስክ?
አዎ ጨርሻለሁ።
በጣም ጥሩ። አሁን ደግሞ እኔ የምልህን በደንብ ስማኝ።
ምንድን ነው?
ከዚህ በኋላ ተሳስተህ ልታገኘኝ እንዳትሞክር። ደግሞ በእኔና ሚኪ መሀል ልትገባ እንዳትሞክር። ገባ?
እሺ፣ ግን አንድ የመጨረሻ ነገር ልናገር።
ምንድን ነው?
የሚኪ ህይወት በመበጥበጡ በጣም ጥፋተኝነት እየተሰማኝ ነው። በቃ ሰው ከሆንሽ ከእነሱ ህይወት በመውጣት ጥፋተኝነት እንዳይሰማኝ አድርጊ።
እኮ አንተ ጥፋተኝነት እንዳይሰማ እኔ ሚኪ ልርቀው?
አንቺን ማጣቴ ለእኔ ትልቅ ቅጣት ነው። እሱ አይበቃኝም ብለሽ
ደህና ሁን።
ምንሼ ነው ይሄ ደግሞ እምቦጭ እንደያዘው ሰው እግሩን ከፋፍቶ የሚመጣው?
እጁን ደግሞ ክላም አታደርጉም። የብብቱን ጸጉር እያበጠረ እኮ ነው የሚመስለው።
በእርግጠኝነት የሆነ ነገር ተሳክቶለታል ማለት ነው።
እንጂ ያለ ምክንያትማ ሚኪ ጋር ሆናችሁ ጠብቁ አይልም ነበር።
ይኸው በቃ ለምን
እንዴት ናችሁ? ምር አፍቃሪያንና ፍቅር ያንገላታችሁ ሰዎች።
ምንሼ ነው እንዲህ ተበረጋግደሽ የምትሄጂው?
አማላይ ነው አይደል?
ወይ አማላይ፣ እንዲሁም ቦጭ ያዘው ሰው ነው የምመስለው። አረም
Style። በነገራችን ላይ አንተ ራስህ ላይ ቁልፍ እያጠበክ መሆኑን አትርሳሽ።
ቆይ አቡሻ ግን ምን እሺ ነው አንድ ላይ ሆናችሁ ጠብቁኝ ያልከው?
እኔማ ከሄሉ ጋር ትናንት ያወራሁትን ነገር ልቀድላችሁ ነበር፣ ግን ምን ያደርጋል ይሄ ደነስ እምቦጭ ብሎ ሙዴን ከነተው።
እምቦጭማ እምቦጭ ነህ። ይህ ሁሉ ሰዓት ስታዝገኑ ለጭራሽ ስለ ሄሉ ልነግራችሁ ነው ትላለህ እንዴ? አታፍርም እንዴ አንተ?
እና ቆይ ምን እንድቀደድ ጠብቃችሁ ነው?
ስለ ጸጋ ነዋ።
አንተ እሷ ልጅ ግን ቆይ ምን አይነት ቁንጥር ነች?
እንዴት?
ነገሮችን ማናዘዝ ጀምሬ የምታወራበት መንገድ በቃ idea የለህም።
ማለት?
በቃ ስለ ያሬድ፣ ስለ ቹቻ፣ ስለ ቤዛ የምታውቀውን ነገር ለማወጣጣም ሞከርኩ።
እና ቆይ ነገረችክ?
ነግራኛለች፣ ግን እሷ የተናገረችበት መንገድ እኛ በምንፈልገው መንገድ አይደለም።
ማለት?
ማለት የበቃ ራሷን እንደ ሰው ሀሳቢ ተቆርቋሪ ምናምን አርግታ ነው ያሰበችው። ከዛ ደግሞ ነገሮችን እንዳለ ቹቻ ጋርና ቤዛ ጋር ነው የደፈደፈችው።
አያት አይደል ልጅቷ የሆነች ምች ነገር ነች።
ወይኔ በህፃኑ ቤዛ ለምትባሏ ቸከስ ግን ያላት ጥላቻ እንዴት እንደሚያስፈራ።
እሺ እና ታዲያ ምን ተሻለ?
አሁንም አልፋታትም። የሆነ መንገድም አላጣም።
አቡሻ በእናትህ አፍጥ ነው። ይቺ ልጅ ይህንን ነገር መቼ ልታፈነደው እንደምችል አናውቅም።
አታስቢ bro፣ በሆነ መንገድ የማይሰራችሁን foul አናዝዤ ያመጣልሻለሁ።
እተማመንብሻለሁ።
ደግሞ ምን ታደርጋለህ መሰለህ? ይኸውልህ ፎንቃ ገብቶላት የሆነ ዝርክርክ እንድትል ታደርጋለህ።
እኔ ከእሷ ጋር በፎንቃ ስትዝረከረክ አንተ ለፒያራችንን ለብቻ ልታጫውት።
አቡሻ ስማኝ፣ በደንብ አዳምጠኝ።
ምንድን ነው? እሺ ተናገር።
ቸከስ ነሽ ምርጥላ። እቺ ልጅ በፎንቃሽ ጅዝባለሽ ማለት ለጊዜው የቀስቴን ጉዳይ ትፎረግቷለች ማለት ነው። ገባሽ? ያራዳለች።
እስከዛ ደግሞ አንተ የምንፈልገውን መረጃ ታመጣልናለህ።
አንተ ግን የ mission ስራ የሆነ ደስ የሚል ነገር አለው።
ግን አቡሻ አንድ ነገር ወየብኝ።
ምን? እሺ።
የሄለንን ጭው ለጊዜው ቢሆን ኳስ በመሬት አድርጊው።
አንተ አይደብርህም እንዴ?
እንደዛ ማለት አይደለም።
እና?
ማለቴ mission ኑን እስክጨርስ ትንሽ አረጋገው። ከዛ የጸጋን ጉዳይ fix ካደረግን በኋላ እንደፈለግ ታጫውታታለህ ሄለንን።
አቤት ውበት፣ አቤት ውበት! በቃ እሷን ሳይ እኮ አንዴ ደብሬ አንዴ ፒያር እየመጡብኝ በቃ ተሰቃየ።
ምን አለበት ያጎት ከዛች ደብሪቱ ከምትባል ልጅ ጋር አገብቶ በገላገለኝ ግልግል እል ነበር።
ኧረ እባክህ።
አዎ ቅውር ማድረግ ነበር ሲያስጠላ።
አመዳ።
ቅውር ማድረግ። ሁለተኛ የፒያርን ስም እንዳታነሳ።
ቀስቴ።
አረ እንደፈለጋችሁ ነው ያገባኝ።
ይሄ mission ይለቅ፣ ፊትን ነው ማበላሽልሽ።
ሄኒ።
ምንድን ነው ቤዛ?
ደግሞ ምን ሆንክ?
Almost ከሆነ አውራ አንቺ ስጠብቅ።
ኧረ እባክህ አያልቅበት። የምርህን ነው?
ያሬድ ይሙት።
ቆይ ማንን ነው ስጠብቅ የነበረው እባክህ?
ከአንቺ ውጭ እኔ ማንን እጠብቃለሁ?
እውነት?
እውነቴን ነው። ምን ነው ገረመሽ?
እንዴት አይገርመኝ።
እኔ እኮ አንቺ ስጠብቅ የመጀመሪያ አይደለም።
እሱ ላይስ ልክ ነህ። ቆንጆ ባለበት ስታንዣብብ እንደምትውል አላጣሁት።
ትክክል ነሽ። ይልቅ አሁን ቆመን ከምናወራ ለምን አንሄድም?
ወዴት ነው የምንሄደው?
ወደምትሄጂበት። አንቺን ጥበቃ እኮ ከህይወቴ ላይ አንድ ሰዓት አባከንኩኝ።
ሲጀመር አንተ እኔ የት እንደምሄድ ታውቀህ ነው አብረን እንሂድ የምትለው?
ቤዚ፣ ከአንቺ ጋር ከሆነ እኮ ሳላንገራግር የትም እሄዳለሁ።
ያሬድ፣ ይሄ ፍቅር የያዛቸው ሰዎች አባባል ነው። እሺ።
የፈለግሽ ልትይ ትችያለሽ። ይልቅ አሁን እንሂድ።
አንተ ልጅ ያማሃል እንዴ? ወዴት ነው የምንሄደው?
ነገርኩሽ እኮ አንቺ ወደምትሄጂበት።
ያሬድ እንከፍ ነህ። እሺ።
ምን አለ ዛሬ እንኳን ሳንጨቃጨቅሽ ብለሽኝ አብረን walk እያደረግን ብንሄድ።
አልፈልግም።
ለምን?
ምክንያቱም እንከፍ ስለሆንክ።
አውቃለሁ እንከፍ ነኝ፣ ግን ቤዚ እስቲ በእናትሽ ደስ ይበለኝና አብረን እንሂድ።
አልፈልግም። የራስ ጉዳይ ነው። እሺ። እሺ፣ ግን ምንም የማይሆን ነገር ምናምን አታወራም።
አላወራም።
እርግጠኛ ነህ?
እርግጠኛ ነኝ።
እሺ።
ምን ሆንሽ?
ሳናስበው እኮ ብዙ መጣን።
መጣን።
ያያ ግን አየህ አይደለም ምን እንዳደረግ?
ደግሞ ምን አደረግ?
የሆነ የምነግርሽ ነገር አለ ብለህ አይደል እንዴ ይዘኸኝ የመጣኸው? ይኸው እስካሁን ወይ ነገሩን አትናገር፣ እዚህ ድረስ በንቶ ፈንቶ ወሬን ያለ ነው።
ወይ ከደከመሽ soft drink ነገር እንጠጣ።
አልፈልግም።
ለምን?
ምክንያቱም እኔ ወንድ ልጅ ሲጋብዘኝ ደስ ስለማይለኝ።
እንደዛ ከሆነ በቃ አንቺ ጋብዥኝ።
ኧረ እኔ ብር የለኝም።
ደሞዝተኛ አይደለሽ እንዴ?
ደሞዝተኛማ ነኝ፣ ግን ያሁኑን የበላሁትን ደሞዝ ለሚጣ ልብስ ገዝቼበታለሁ።
ሚጣ ሚጣ የቹቻት?
አዎ የቹቻት።
የምርሽን ነው ቤዛ? ወሩ ሙሉ ሰርተሽ የተከፈለሽን ብር ለሚጣ ልብስ ገዛሽበት?
አዎ ገዛሁበት። ምን ነው ገረመ?
ልጅ ምንድነው እንደዚህ የምታየኝ? ልቀቀኝ! ምን እያደረግክ ነው?
ምን አደረግኩ?
ለምንድን ነው የምታቅፈኝ?
ስሜት ሆኜ ነው፣ ይቅርታ።
አንተ ልጅ ቆይ ፍቅር ከያዘ ለምን አትናገርም?
ምን ፍቅር ነው ያልሽው?
አዎ ፍቅር።
አንዳንዴ አንቺ ልጅ ያሬድ መሆኔን ትረሺዋለሽ መሰለኝ።
ያው ያሬድነትህን የምረሳው እንከፍነትህ ጎልቶ ስለሚታየኝ ይሆናላ።
እኔ ደግሞ አንዳንዴ ቤዛነትሽን የምረሳው ድርቅነትሽ ጎልቶ ይታየኝ ይሆናል።
ያሬድ ይሁን እንከፍ ነህ። እሺ ወይኔ ባባ ቢሞት። እሺ አሁን ሲያቅፈኝ ለምንድን ነው ዝም ያልኩት? እንከፍ።
እንዴ ብሩኬ፣ ፊዮሪ።
እና ምን ችግር አለው?
እሱማ ችግር የለውም ግን አለ አይደል?
ስሜትሽ እኮ ይገባኛል፣ ግን ተረጋጊ፣ ችግር የለውም። እኔ አላምንም ፊዮሪ።
ዙፋኔ ማለቴ ብሩኬ፣ እንዴት ናችሁ?
ደህና ነን። እንዴት ዛሬ እዚህ ልትመጪ ቻልሽ?
አጋጣሚ ነው። ዳኒ ላገኘው መጥቼ ነበር። አሁን ወደ ቤት እየሄድኩ ነው።
እና ሰላም አትባባሉም እንዴ?
አረ እንባባላለን፣ ምን ችግር አለው? ሰላም አና።
እንዴት ነሽ?
ደህና ነኝ አና።
ካልደበረሽ የሆነ ነገር ልበልሽ?
ትችያለሽ።
ምን መሰለሽ ፊዮሪ፣ እርግጥ ነው እኔና አንቺ በጣም ብዙ ነገር አሳልፈናል። ግን ደግሞ ተመልሼ እነዛ ነገሮች ማስታወስ አልፈልግም።
ልክ ነሽ። ምንም አይጠቅሙንም።
ግን ደግሞ አንድ ነገር እንድትረጅኝ እፈልጋለሁ።
ምንድን ነው?
ያው ያንን ሁሉ ባህሪ ያሳየሁሽ ብሩኬን ስለማፈቅረው ነው እንጂ እንደዚህ አይነት ሰው ሆኜ እንኳን አልነበረም። ግን በዛ ሁሉ ጊዜያት ላሳየሁሽ ያልተገባ ባህሪ በጣም ይቅርታ አድርጊልኝ።
ኧረ አንቾ ችግር የለውም።
በእናትሽ ግን ከልብሽ ይቅርታ አድርጊልኝ።
እመኚኝ አንቾ፣ አንቺ ያደረግሻቸው ነገሮች በሙሉ አንዲት ሴት ፍቅሯን ላለማጣት የምታረጋቸው ነገሮች ነው እና በቃ ምንም አላጠፋሽም።
የምርሽ ነው? እንደዛ ነው የምትረጂው?
አዎ ሀና።
በጣም አመሰግናለሁ። እሺ ፊዮሪ።
እኔም የሆነ ነገር ልበልሽ?
ይቻላል።
እናንተ class ተመድቤ እስክመጣ ድረስ ምንም ሰው ቀርቤ አላቅም ነበር። ከዛን ግን ባላሰብኩት አጋጣሚ ብሩኬን አፈቀርኩት። ግን ፈጣሪ ብሩኬን የላከልኝ ለአንድ ዓላማ ነበር።
ለምን አይነት ዓላማ?
ሰው መራቄን ትቼ ሰው መቅረብ እንድለምድ ፈልጎ እሱን ወደ እኔ ላከው። እናም በቃ በተፈጠረው ነገር ውስጥ አምላክ እኔን አፍርሶ እንደ አዲስ ነበር የሰራኝ።
የምርሽ ነው ፊዮሪ? እንደዛ ነው የተሰማሽ?
አዎ ሀና፣ ብሩኬን ባላፈቅረው ኖሮ ሔዋንን የመሰለ ምርጥ እህት፣ ዴቭን የመሰለ ምርጥ ወንድም፣ ሚኪና አቡሻን የመሰለ ደግሞ ምርጥ ጓደኛ፣ ቹቻን፣ ቤዛን፣ ኧረ ስንቱን ልጥራልሽ፣ ሁሉንም እነዛን የመሰሉ ጓደኞች አላገኝም ነበር። ስለዚህ ሀና፣ እኔም አስቀይሜሽ ከሆነ በጣም ይቅርታሽ።
ኧረ ፊዮሪ ችግር የለውም።
ዙፋኔ፣ ያሰብከው ነገር ሁሉ ስለተሳካልህ በጣም ደስ ብሎኛል።
በጣም አመሰግናለሁ ፊዮሪ።
ከዚህ በኋላ ግን ጓደኛሞች ነን አይደል?
ወደሽ ሀኒቾ፣ አንዴ ካላስቸገርኩሽ ብሩኬ ልቀፈው?
ትችያለሽ።
እሺ። በቃ ደህና ሁኑ።
ልሸኝ ጨክኜ የምወድህ ሰው ወድዬ የማምንክን ሰው ከእንግዲህ ከጠለቀ ፀሐይ የውስጤ ጀንበር ጨልሟል የልቤ አዳራሹ እርሜ ነው ማፍቀር። ሰው ወዶ ሰው እንደመለየት ክፉ ነገር የለም።
ልሸኝህ የመጨረሻዬ በሊሁን ግድ የለም።
ዛሬ ቆይ ይሄንን ልጅ አስቀየምኩት እንዴ? ወይኔ እኔ ነገር። እሺ ቆይ ልደውልለት። ደግሞ ብደውልለት የሆነ ነገር ብሎ ያበሳጨኛል። ግን ከኔ አይቀር አስቀይሜው ከሆነ እኮ sorry ብሎ ችግር የለውም። ወይኔ ባባቢ ሞት ያሬድ ደወለ። እሺ አሁን ቆይ ምንድን ነው የምለው?